ሰበብ አደምን ታርቀው ተጣልቶት ነበረ ክልክሉን ቢነካ።
አቤት ውሸት! አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድና የተከበራችሁ የአላል ሚዲያ ታዳሚያኖች፣ የአላህ ሰላም እዝነት ቸርነት ረድኤቱ ላይ የማይለያችሁ እያልኩኝ ዛሬም በአላህ ስብሐነሁ ወተዓላ ፍቃድ በአዲስ ቪዲዮ ተመልሼ መጥቻለሁ። ኢንሻአላሁ ተዓላ ባለፈው ካቆምንበት ክፍል 2 ብለን ዛሬ የሽርክ መንዙማን የምንቀጥል ይሆናል። ያው ድንገት ስታዩ ጉርባ ምን ሆኖ ነው ልትሉ ትችላላችሁ። አልሐምዱሊላህ ሁሉ ሰላም፣ ሁሉ አማን፣ ሁሉ ተማም ነውና ኢንሻአላሁ ተዓላ ወደ መጣንበት ቪዲዮ እንገባለን። ስለዚህ ጉዳይ በኋላ እናብራራለን። ባለፈው ያቆምንበት የሽርክ መንዙማ ክፍል 1 ነበር። ዛሬ ክፍል 2ን ይዘን መጥተናል። Comment ላይ የምትንጫጩ ተንጫጩ ብለናል። ነገርና ወሬ ሳናበዛ ወደ ጉዳዩ እንግባ።
አሰላሙ አለይኩም ነው ይምጣብኝ በኔ፣ አሰላሙ አለይኩም አንዴ ልዮት ባይኔ፣ ማስረጃ እንዲሆነኝ ወዳጅ ለመሆኔ፣ ፊትሆንም ልየው በጥሩ እይታ። ወሰለም ቀድረ ዛቲከ አደደ ማሉማቲከ አላሁመ
ፊቶትን ልየው እንዲሆነኝ ማስረጃ አለ። የት ሄዶ ነው የሚያየው ነው። በእንደዚህ አይነት መልኩ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የምናያቸው በዚህ ዱንያ ላይ ነው። እዚህ ዱንያ ላይማ እንዴት እናያቸዋለን? ምክንያቱም ከኛ በፊት ቀድመው የሰው ልጅ የማይቀርለትን ኩሉ ነፍሲን ዛኢቀቱል መውት የተባለችዋን አይ አላህን መገናኘት ይሻለኛል ብለው ምን መረጡ? አላህን መገናኘት መረጡ ማለት ነው። ስለዛ እንዴት ቢያዩ፣ እንዴት ብለው ነው እስቲ የሚያዩ ንገረኝ። እንዴት ብለህ ነው አንተስ የምታያቸው? የት ሄደህስ ነው የምታያቸው? በአኺራ ጉዳይ ከሆነ አላህን ስብሓነሁ ወተዓላ ነው የምጠይቀው። አላህ ሆይ በዱንያ ማየት አልታደልነውን የነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለምን ፊት አላህ በጀነት ከሚያዩት አድርገን ብለህ እንጂ ፊቶትን ልዩት ብለህ ኡኡ ብትል መስሚያ የለም ማለት መልስም የለም። ወለው ሰሚዑ መስተጃቡ ለኩም ስለሆነ ማለት ነው ጉዳዩ።
እስከ መቼ ድረስ እንዲህ ተሞኝቼ፣ እስከ መቼ ድረስ በናፍቆት ሞቼ፣ እርጅና የመጣ አፍ ላይ የሸሸን የመዲናን አፈር ሳልቀምሰው አፍሼ።
እንደሰማችሁት ያው እነዚህ ሰዎች አንደኛ አፈር በጣም ይወዳሉ መሰለኝ። ከአፈር ጋር ምን እንደሚያያይዛቸው ባላቅም ግን የአፈር ጉዳይ ለምን እንደማታልፋቸው ግራ ነው የሚገባኝ። እኛ ሲጀመር አፈር ብሉ ተብለን አልታዘዝን። ሲጀመር እንኳን አፈር ለመብላት አይደለምና ምን ከሚል እኛን ከሚጎዳን ነገር እንድንቆጠብና እንዲሁም ደግሞ እንድንከለከል ታዘናል። ስለዛ አፈር የመዲናን አፈር ካልበላው ይላል። እንግዲህ ልክ ከዚህ በፊት ምን ሲሉ እንደነበረ ማለት ነው፣ የሐረሪን አፈር ብናገኘው ተንከባለን እንበላው እንውጠው ነበር፣ እንደ በሰው በጥብጠን እንጠጣው ነበር ይለዋል። አፈር እንብላ እያሉ ህዝቡን በአፈር ሊጨርሱት ነው፣ በሆድ ድርቀት ሊጨርሱት። አፈር አይበላም። ያው ከኑሮ ውድነት ጋር ይያያዛል መሰለኛ። ስለዛ ኑሮ ቢወደድ እንኳን አፈር ብሎ አልተባለ። እኛ በአላህ ስብሓነሁ ወተዓላ መንገድ ላይ፣ በአላህ ስብሓነሁ ወተዓላ ዲን ላይ ጠንካራ እንሁን። ኩሉ ሪዝቅን ኢንደላህ፣ እያንዳንዱ ሪዝቅ ከአላህ ስብሓነሁ ወተዓላ ስለሆነ ማለት ነው። አፈር እንብላ ይላል። አይ እርጅና መጣና አለ። አላህ እንዲህ ከመጃጃል አላህ ይጠብቀን።
በጨለማው ዘመን ኑሮ የዘለቀው፣ ለዓለሙ ሁላ ሲሮ የዘለቀው፣ የኑሮሁ መብዛት አርሽን አስጨነቀው። አላህ ባንቱ ሰበብ አደምን ታርቀው ተጣልቶት ነበረ ክልክሉን ቢነካ።
በየጊዜው የሚያመጡት የሚጨምሩት አስገራሚ ቅጥፈቶች አሉ ማለት ነው። አሁን ከዚህ ጋር ያይዤ የማነሳው ነጥብ አለ ማለት ነው። በተለይ አንዳንድ በየ comment ኡ ላይ የተሄዱ የሚሰጡ ጉዳዮች አሉ። እናንተ ምንድነው ቆይ እኛ ያልሰማነውን መንዙማ የምታመጡት? እኛ ያላየነውን መንዙማ ከየት ነው የሚመጣው? አሁን አሁንማ ስናስበው ስፖንሰር የምታደርጉ ነው ሁላ የሚመስለን የሚሉ ሰዎች አሉ። እዚች ጋር ወንድምና እህቶች እንደ መግለጫ ትሆን ዘንዳ እንደው ትንሽ አንድ ነጥብ ጠብል አድርግላችሁ። አንደኛ አንተ አላዳመጥከውም ወንቺ አንቺ አላዳመጥሽውም ማለት ሌላ ሰው ያዳምጠዋል፣ ሌላ ሰው አላዳመጠውም ማለት አይደለም። ስለዛ እነዚህ የምታያቸው የምታዳምጡት መንዙማዎች ከሰው ዘንዳ የሚላኩልኝ መንዙማዎች ናቸው ማለት ነው። ስለዛ እነዚህ መንዙማዎች ደግሞ ሰዎች የሚያዳምጧቸው ከመሆኑ አንጻር ነው በመቶ ሺህ በምን ሺህ በምን ሺህ በምን ሺህ እየታዩ የሚመጡት ማለት ነው። ስለዛ ይህንን ነገር ደግሞ ሳያውቁ የሚገቡበት አሉ። የእኛ የኢስላማዊ ስራ ስለሚመስላቸው ማለት ነው። ይሄን ከዲን ጋር ሙሉ በሙሉ የአላህ ስብሓነሁ ወተዓላ ሐቅና መብትን የሚቃረኑ ጉዳዮችን ኢስላማዊ አድርገው የሚያስቡ ሰዎች ስላሉ ነው። ወደዚህ ወደ ሽርኩ መንዙማ እንምጣና በአንቱ ሰበብ እኮ ነው ምን የሆኑት፣ በአንቱ ሰበብ እኮ ነው አደምን አላህ ስብሓነሁ ወተዓላ ምን ያለው የታረቀው ይልሃል። አቤት ውሸት! ስለዛ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ ከመሆናቸውም አንጻር በሺ የሚቆጠሩ ነቢያት ነበሩ ማለት ነው። ለምን ካልን ደግሞ መረጃውን ከየት እናገኛለን ካልን ወለቀድ በአስና ፊ ኩሊ ኡመቲን ይላል አላህ ስብሓነሁ ወተዓላ። ለእያንዳንዱ ምን ኡመት ህዝብ፣ ለእያንዳንዱ ህዝቦች ልከናል እኮ ምንን? ረሱለን መልእክተኞችን፣ አን ዕቡዱላሃ ወጅተኒቡ ጣጉት። እነዛ ሰዎች ደግሞ ሰዎች በጣዖታት እንዲከፍሩ አላህንም ስብሓነሁ ወተዓላ በብቸኝነት እንዲያመልኩ። እዚች ጋር ምን እንረዳለን? ነቢያቶች እንደተላኩ የነቢያት መደምደሚያ ሆነው ሳለ በ logic እንኳን እኮ ይታሰብ ቢባል ወላሂ የማይገጣጠም ነገር እኮ። የመጀመሪያው ሰው ማን ነው? አባታችን አደም። የሁላችንም አባት ማን ነው? አደም ዓለይሂ ሰላም። በመሃላቸው ያለውን ዓመት እንኳን እናውቃለን? አናቅም። በነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የእሱን መንገድ ተከታይ የተባለውን የኢብራሂምን ዓለይሂ ሰላምን በእነሱ መሃል ያለውን እናውቃለን? አናቅም። ወላሁ አዕለም፣ አላህ ነው አዋቂው። ነገር ግን የማይሆን እንኳን logic አምጥተው ማለት ነው ያገጣጥሙታል። አንድ የቁርአን ማስረጃ አምጣልኝ በለው እስቲ። እያንዳንዱ ነቢያትን ሲልክ የተላኩበት ዓላማ ግን ለተለያዩ ህዝቦች ቢላኩም የተላኩበት ዓላማ እያንዳንዱ ነቢይ ዓላማቸው አንድ ነው። አላህም ስብሓነሁ ወተዓላ እንዲህ አለ፣ لقد أرسلنا نوحا إلى قومه አለ አላህ ስብሓነሁ ወተዓላ። እኛ እኮ ኑህን ላክነው ወዴት? ወደ ህዝቦቹ። فقال يا قوم اعبدوا الله ما لكم من إله غيره إني أخاف عليكم عذاب يوم عظيم። አላህ ስብሓነሁ ወተዓላ እኛ እኮ በእርግጥም ኑህን ወደማ ወደ ህዝቦቹ ላክነው አለ። ኑሕም ደግሞ እንዲህ አለ፣ ወገኖቼ ህዝቦቼ ሆይ አለ፣ አላህን ስብሓነሁ ወተዓላንም ተገዙ፣ ለእናንተም ከእርሱ ሌላ ምንም አይነት አምላክ የላችሁም አላቸው። ከዛንም ከዚህም አስቀጥሎ እኔ እኮ በእናንተ ላይ ያንን ከባድም ቅጣት ማለትም ያቺን የከባድ ቀን ቅጣትን እፈራላችኋለሁ አላቸው። ሌሎችም ነቢያቶችም ሲያስተላልፉ የነበሩት ከኑህ ጀምሮ እስከ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ጀምሮ፣ ከኑህ ዐለይሂ ሰላም እስከ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ጀምሮ ሲያስተላለፉት የነበሩት ይሄንን ነው ማለት ነው። ከኑህ ዐለይሂ ሰላም ለሰው ልጆች ለመጀመሪያ እንዲያስተካክል፣ የሰው ልጆችን ወደ ቀጥተኛው መንገድ እንዲመራ፣ የሰው ልጆች በጣዖታት ከፍረው አላህን ብቻ በብቸኝነት እንዲያመልኩ ከተላከው ጀምሮ እስከ ነቢያት መደምደሚያ የሆኑት ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እስከተላኩት ነቢይ ድረስ መልእክቱ ምንድን ነበር? አንድ አይነት ነበረ። አዕቡዱላህ ወጅተኒቡ ጣጉት። መልእክቱ ይሄ ነው። ከዚህ ውጪ ሌላ የለም። እስልምና መሰረታችን ዲናችን የተመሰረተው በዚህ ላይ ነው። ይሄ ፈረሰ ማለት እንዳለ ፈረሰ ማለት ነው። መሰረቱ ይሄ ነው። መሰረት የሌለው ቤት ምንም ፋይዳ የለውም ማለት ነው። ስለዛ አጉል ፍልስፍናን ተትቶ ወደ ቁርአንና ወደ ሐዲስ እንመለስ እላለሁኝ። ይህንን ቪዲዮ ጨርሼ ከመውጣቴ በፊት አንድ ነገር እንግዲህ ላስተዋውቃችሁ እወዳለሁኝ ማለት ነው። እንደሚታወቀው በአሁኑ ሰዓት ላይ ረመዳን እየተቃረበ ነው። በዚህም ወቅት ደግሞ የተለያዩ ሰዎች ወደ ሀገር ቤት ማለትም ቴምር እንዲሁም ማስፈጠሪያ ለቤተሰቦች ዘይት፣ በአሁኑ ሰዓት ላይ በተለይ ዘይት ብሏል ማለት ነው። ብቻ ዘይት የመሳሰሉ ነገሮች በአሁኑ ሰዓት ላይ ተወደዋል። Okay፣ አሁን እኔ ስለ ውዴታ ሳይሆን ላወራ የመጣሁት በዋነኝነት መላክ ለምትፈልጉ ሰዎች እኔን contact ያደርጉኝ ሰዎች አሉ። ከዚህ በፊት እንደምታውቋቸው ዑበይድ የመሳሰሉት ማለት ነው። እንግዲህ ቁጥራቸውን እዚህ ላይ ታገኛላችሁ፣ እንዲሁም ደግሞ comment ላይ pin አደርግላችኋለሁ። ስለዛም ኢንሻአላሁ ተዓላ ቴምር ማስላክ እንዲሁም የተለያዩ የማስፈጠሪያ ምግቦችን ለቤተሰቦቻችሁ መላክ የምትፈልጉ ሰዎች ካላችሁ በዚህ ቁጥር ደውላችሁ ማናገር ትችላላችሁ። እኔ ጋር ብትመጡ ያው እኔ ጋር ምንም የሚያያይዘው ነገር የለም። ስለዛ በዚህ ቁጥር ብቻ ነው ማግኘት የምትችሉት ማለት ነው። ስለዛ የመጣሁበትን ቪዲዮን ቁጥር 2ን አይተናል። ወላሁ አለም፣ በላጩን አዋቂ አላህ ሱብሓነሁ ወተዓላ ነውና በቀጣይ ቪዲዮ ተመልሼ እስክመጣ የአላህ ሰላም፣ እዝነት፣ ቸርነት፣ ረድኤት ሁሌም አይለያችሁ ያልኩኝ እኔ እስካሁን አብሬያችሁ የነበርኩት አልሐዲን ብን መሐመድ ነበርኩኝ። በዱንያ ማየት ያልታደለ ነው ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ፊት አላህ በጀነት ከሚያዩት ያርጉኝ እያልኩኝ፣ ከሚያዩት ያርገን እያልኩኝ ከዚሁ መሰናበታችሁ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።